ይህ በጎልደን ኦይል አገልግሎት እየተዘጋጀ የሚቀርብ ዞዊ የቴሌቪዥን ፕሮግራም ነው። ዞዊ የግሪክ ቃል ሲሆን ትርጓሜውም ሕይወት ማለት ነው። ጎልደን ኦይል አገልግሎት የክርስቶስን ሕይወት ማካፈል።
የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም ሰላምታ ይድረሳችሁ። ሁላችሁም በያላችሁበት የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ በመንፈስ ቅዱስ አማካይነት ከሁላችሁ ጋር ይሁን። ውድ ተመልካቾቻችን እንደምታውቁት የአንደኛ ቆሮንቶስን መልእክት እየተማርን ነው። እስከ ዛሬ ድረስ ብዙ ምዕራፎችን አቋርጠን ሄደን ዛሬ ወደ ምዕራፍ 12 ከቁጥር 14 ጀምሮ እስከ 27 ያለውን የምናይበት ጊዜ ይሆናል። በዚህ ክፍል ውስጥ ባለፈው እንደምታስታውሱት ሁለት ቁጥሮችን ትልቅ ስፍራ ሰጥተን፣ ምክንያቱም ብዙ ነገረ መለኮታዊ ፋይዳ ስለነበራቸው ቁጥር 12ንና 13ን ተመልክተናል። ቢሆንም አሁንም የምናየው የዛ አካል የሆነ ክፍል ነው። በዚህ ክፍል ውስጥ በዋነኝነት የምንመለከተው 18 ጊዜ ተደጋግሞ የተጻፈውን አካል የሚለውን ሐሳብ ነው። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው ብለን ነበር ቁጥር 5 ላይ። ስለዚህ ጌታ የሚያገለግለው በአካሉ በቤተ ክርስቲያን በኩል ነው። በዚህ ክፍል ውስጥ በዋነኝነት ዛሬ የምንመለከተው የቅዱሳን ሁሉ የክህነት አገልግሎት ነው። ቅዱሳን በክርስቶስ ኢየሱስ በአዲስ ኪዳን ውስጥ ሁሉም አገልጋዮች ናቸው እንጂ ተቀማጭና ቋሚ፣ ካህንና ተራ ሕዝብ፣ አገልጋይና ምዕመን የሚባል የለም። ካለም ደግሞ እኛ የፈጠርነው ነው እንጂ የአዲስ ኪዳን ቤተክርስቲያን በአዲስ ኪዳን ገጾች ላይ የምናያት ቤተክርስቲያን ሁሉም አማኞች በተለያየ ጸጋ፣ በተለያየ ክህሎት፣ በተለያየ ተሰጥኦ በቤተክርስቲያን ውስጥ የሚያገለግሉባት ስፍራ እንደሆነች ነው የምናየው። እንዲህ ይለናል ሐዋርያው ጳውሎስ፣ አካል ብዙ ብልቶች እንጂ አንድ ብልት አይደለምና ብሎ ይለናል። አካልን ነው የሚዘረዝርልን። ምንድን ነው አካል? ቤተ ክርስቲያን የክርስቶስ አካል ናት ብለናል። ባለፈው እንደተመለከትነው አካልንና ራስን ወይም ደግሞ አካልንና ሕይወትን መነጣጠል የለብንም። መነጣጠል ከመጣ ሞት መጥቷል ማለት ነው። ምክንያቱም ሕይወትን ከአካል ነፍስን ከስጋ የሚለይ ሞት ብቻ ነው። ቤተ ክርስቲያን ደግሞ ከክርስቶስ ኢየሱስ የተነሳ ሕያው ናት። ስለዚህ ክርስቶስ በመንፈሱ በውስጧ ካደረ፣ የክርስቶስ መንፈስ በቤተ ክርስቲያን ወይም ደግሞ በአማኞች ስብስብ ውስጥ ካለ፣ ስለዚህ ሕያው ናት ማለት ነው። የክርስቶስ ናት ማለት ነው። ስለዚህ እሷን የነካ ክርስቶስን ነው የሚነካው። እርሷን የሚያይ ክርስቶስን ነው የሚያየው። ጌታ ኢየሱስ ክርስቶስ ከሰማያት በከበረው ሥጋ በታላቅ ክብርና ግርማ በመላእክት አለቃ ድምፅ በብዙ መለከት ከመገለጡ በፊት ዛሬ በምድር ላይ ሰዎች ክርስቶስን ሊያዩበት የሚችሉ ብቸኛ መድረክ ቤተ ክርስቲያን ናት። አካል ናታ። እያንዳንዳችን በአካላችን ውስጥ እንደምንገለጥ፣ እንደምንታይ እና ከሌሎች ጋር ደግሞ ግንኙነት እንደምናደርግ እንዲሁ ደግሞ ክርስቶስ ዛሬ ከዓለም ጋር ግንኙነት የሚያደርገው በአካሉ በቤተ ክርስቲያን በኩል ነው። ስለዚህ አካል ምን እንደሆነ መፍታት፣ መተርጎም፣ ማወቅ ይገባናል። ሐዋርያው ጳውሎስ በግልጽ ያስቀምጠዋል። አካል አንድ ብልት አይደለም ይለናል። እህስ አካል የብዙ ብልቶች ቅንጅት ነው። አካል ብዙ ብልቶች እንጂ አንድ ብልት አይደለምና። ይህንን እንዲል ያሰኘው ነገር በቆሮንቶስ ቤተክርስቲያን ውስጥ ተከስቷል። ምክንያቱም እንደሚመስለኝ በጣም ጥቂት ልሂቃን፣ ቅቡአን፣ ምሩጥ ነን ብለው የሚያስቡ የተወሰኑ ሰዎች ዋና ለመሆን የራሳቸውን ቡድን መስርተዋል። የጎበዝ አለቃም ሆነዋል። ስለዚህ ሌላው እነሱን ይከተላል እንጂ ምንም የሚፈይደው ነገር የለም። ስለዚህ ሐዋርያው ጳውሎስ ይሄ ትክክለኛ አካሄድ አይደለም፣ እንደ እግር ኳስ ጨዋታ 21 ሰው 22 ሰዎች አንዲትን ኳስ እያሳደዱ የሚሯሯጡበት ነገር ግን በብዙ ሺህ የሚቆጠር ሕዝብ ተመልካች ሆኖ የሚቀመጥበት ሳይሆን ቤተ ክርስቲያን ሁሉም እያንዳንዱ አማኝ፣ እያንዳንዱ ዳግም የተወለደ፣ እያንዳንዱ የእግዚአብሔር መንፈስ በውስጡ ያለ ሰው የሚንቀሳቀስበት በመንፈስ የሚሰራበት እንደሆነ ነው የምንመለከተው። በእርግጥ እዚህ ጋር የስጋ ስራ አይደለም የምናየው። የስጋ ስራ ማለት ሰዎች ከራሳቸው በራሳቸው ለራሳቸው የሚያደርጉት ነገር ነው። ነገር ግን እዚህ ጋር የመንፈስ ቅዱስ ስጦታዎችን ነው የምናየው። የመንፈስ ቅዱስ ስጦታዎች ደግሞ መንፈስ ቅዱስ ራሱ እንደወደደ በእያንዳንዱ ውስጥ የሚሰራው ስራ እንጂ የሰዎች የግል ፈቃድና እንቅስቃሴ አይደለም። ታዲያ መንፈስ ቅዱስ በእያንዳንዱ አማኝ ውስጥ ክርስቶስን በሚገልጥበት ጊዜ ዋና ዓላማው ሁሉም አማኝ በሕያውነት እንዲንቀሳቀስ ነው። ስለዚህ በቆሮንቶስ ውስጥ የተከሰተው ነገር ዛሬ በእኛም ዘንድ እየተከሰተ ስለሆነ ቤተ ክርስቲያን ማለት የአንድ ልዩ ሰው፣ የአንድ እንደ ትንግርት የምናየው ሰው፣ በጣም የተለየ የመናገር ችሎታ ወይም ልዩ ጸጋ ወይም የሆነ አንድ ስጦታ ያለውን ሰው ሰው ሁሉ አጅቦ የሚቀመጥበት አይነት ሆናለች። ይሄ ግን ትክክለኛ የአዲስ ኪዳን ቤተ ክርስቲያን ገጽታ አይደለም። ለዚህ ነው ሐዋርያው ጳውሎስ ለቆሮንቶስ አማኞች አካል ማለት ምን ማለት እንደሆነ መተርጎም ያስፈለገው። አካል ብዙ ብልቶች እንጂ አንድ ብልት አይደለምና። ብዙ ብልቶች ከሆኑ ብልቶቹ ደግሞ በመተሳሰብ በመደጋገፍና በሕይወታዊ አካሄድ መሄድ አለባቸው። ቤተ ክርስቲያን ድርጅታዊ አቋም አላት። ነገር ግን ምንም ድርጅታዊ አቋም ቢኖራት ቤተ ክርስቲያን ድርጅት አይደለችም። ቤተ ክርስቲያን አካል ናት። አካል ከሆነች ደግሞ ሕይወታዊ ናት። Organization ሳትሆን organism ናት። ቀደም ሲል እንዳልኩት ድርጅታዊ አቋም አላት። አንዳንድ ስራዎቿን ለማከናወን ትደራጃለች። በተደራጀ መልክም ደግሞ ስራዋን ታከናውናለች። ነገር ግን ምንም እንኳን ይሄ ነገር ቢኖር የቤተ ክርስቲያን ማንነቷ ግን ሕይወታዊ ነው፣ አካላዊ ነው። ስለዚህ በሕይወት ትስስር ነው የምትኖረው። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 9 ላይ ቤተ ክርስቲያንን ሲገልጽ የተጠቀመበት አንዱ ቃል ምንድን ነው? እናንተ የእግዚአብሔር ሕንጻ ናችሁ፣ የእግዚአብሔር እርሻ ናችሁ ብሎ ተክልን ተጠቅሟል። ጳውሎስ ተከለ፣ አጵሎስ አጠጣ በማለት። ስለዚህ አካል ድርጅታዊ አይደለም፣ ተክል ድርጅታዊ አይደለም፣ ሕይወታዊ ነው። አንድ ሰው ሊተክለው ይችላል፣ ሌላው ሊያጠጣው ይችላል። ነገር ግን የሚያድገው በውስጡ ካለው ሕይወት የተነሳ ነው። በውስጡ ካለው ሕይወት የተነሳ የተከለውም ያጠጣውም ሰው ይገባሉ፣ ይሄዳሉ፣ ይተኛሉ፣ ይነሳሉ። እነሱ ሳያውቁ ግን ራሱ አውቆ አስቀድሞ ቡቃያ፣ ከዚያም ደግሞ ዛላ፣ ከዚያም ደግሞ ፍሬ ይሰጣል። ወገኖቼ ዛሬ በቤተ ክርስቲያን ውስጥ ያለ አሳዳጊ ኃይል ራሱ እግዚአብሔር ነው። እግዚአብሔርም ደግሞ ላይ በሰማይ በዙፋኑ ላይ ሆኖ ብቻ አይደለም ቤተ ክርስቲያን የሚያሳድገው፣ በመንፈሱ በእሷ ውስጥ ሆኖ ሕይወት ሆኗት ሕይወታዊ የሆነ እድገት እንዲኖራት ነው የሚያደርገው። ስለ አካል ምንነት በምንመለከትበት ጊዜ ሌላ የምናየው በጣም አስደናቂ ነገር እግዚአብሔር አካልን እሱ ራሱ ሆን ብሎ እንዳደረገው ይናገራል። በቁጥር 18 እና 25 ላይ ስንመለከት ስለ አካል ምንነት ያነሳልናል። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ብልቶችን እያንዳንዳቸው በአካል አድርጓል ይላል። ማን ነው አድራጊው? እግዚአብሔር ነው ያደረገው። ይሄ ቅንጅት፣ ይሄ ጥምረት እግዚአብሔር ሰራሽ ነው። እንዲያው ደግሞ ቀጥለን ቁጥር 25 ላይ ስንመለከት ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። ወገኖች ይሄ የተፈጥሮ አካላችን እግዚአብሔር ያገጣጠመው እንደሆነ ሁሉ በቤተ ክርስቲያንም ያለው አካል እግዚአብሔር ያገጣጠመው ነው። እስቲ ስለ አካላችን ጥቂት ነገሮች ልበል። ለምሳሌ አንድ ስለ አካል ሳስብ የሚመስጠኝ ነገር አለ። የእግር ኳስ ጨዋታን ምሳሌ አድርገን እንውሰድ። የእግር ኳስ ጨዋታ እንደ ስሙ የእግር ኳስ ጨዋታ ነው። ምክንያቱም በእግር ኳስ ጨዋታ ወቅት አንድ ፋውል ወይም ህገወጥ ተግባር ቢኖር ምንድን ነው? ኳስን በእጅ መንካት ነው። እንኳን እጅ ሄዶ ኳሱን ነክቶ ይቅርና ኳሱ ራሱ እንኳን መጥቶ እጅን በሚነካበት ጊዜ ዳኛው ፊሽካ ያሰማል፣ ቅጣት ይሰጣል።
ለምን? ምክንያቱም በዚህ ስፍራ የሚከናወነው ምንድን ነው? የእግር ኳስ ጨዋታ ነው። ታዲያ በየትኛውም ሊጎች ውስጥ ስንመለከት ለረዥም ወቅት፣ ለረዥም ወራት፣ ለብዙ ሳምንታት ሲደክሙ፣ ሲለፉ፣ ሲራገጡ፣ ሲጫወቱ እንመለከታለን። ታዲያ በዚህ ሁሉ ውስጥ ትልቁን ሚና የሚጫወተው እግር ነው። ይመታል፣ ይቆስላል፣ ይደማል፣ ይሰበራል አንዳንዴ። ታዲያ ይህ የእግር ኳስ ጨዋታ ይካሄድ ይካሄድና ፍጻሜው ላይ ሲደርስ አሸናፊው ወገን ዋንጫ ለመውሰድ ወደ ክቡር ትሪቡን ይሄዳል። በዚያ ጊዜ ግን ምንም እንኳን ጨዋታው የእግር ኳስ ቢሆን፣ ምንም እንኳን ሲደክምና ዋጋ ሲከፍል የቆየው እግር ቢሆንም፣ ነገር ግን ዋንጫውን ተቀባይ የአሸናፊ ቡድን አምበል ተገልብጦ በእግሩ አይደለም ዋንጫውን የሚቀበለው። ዋንጫውን የሚቀበለው በእጁ ነው። እንዲያውም እግር ዋንጫውን አይነካውም። ነገር ግን እጅ ይይዘዋል። እጅ ከፍ አድርጎ ዋንጫውን ያሳያል፣ ደስታውን ይገልጣል። በዚያም አይወሰንም። ያ ዋንጫውን የተቀበለው አምበል ከቡድኑ አባላት ጋር ደስታቸውን እየገለጡ ወደ ደጋፊያቸው ሕዝብ መሄድ ስለሚፈልጉ ያን ጊዜ እግር ይሮጣል። እግር እንዴ ስደክም የቆየሁት እኔ፣ ስረገጥ የቆየሁት እኔ፣ ስሰበር የቆየሁት እኔ፣ ስጫወትና ስጠበብ የቆየሁት እኔ፣ እንዴት ነው እጅ ዋንጫውን የሚወስደው ብሎ አይልም። ይልቅ ግን ደስታውን ለመግለጥ ይሮጣል። ወገኖቼ ስለ አካላችን ስንመለከት በጣም የሚገርሙ ነገሮችን እናያለን። የአካል ብልቶች ወይም የአካል ክፍሎች ፈጽሞ የራሳቸው አይደሉም። የሚሰሩትን የሚሰሩት ለመላው አካል ነው። ለምሳሌ እስቲ እያንዳንዳችን አሁን አይናችንን ለማየት እንሞክር። ውድ ወገኖቼ ምንም ያህል አይናችሁን ለማየት ብትሞክሩ መስታወት ካልተጠቀማችሁ በስተቀር አይናችሁን ማየት አትችሉም። ምክንያቱም አይን ለሌላው የአካል ክፍሎች ያያል እንጂ ራሱን አያይም። ይሄ ደግሞ የሚገርም ነገር ነው። እጃችንን ለመታጠብ ስንሄድ አንዱ እጃችን ሌላውን እጃችንን ያጥበዋል እንጂ እጆቻችን በተራ በተራ አይተጣጠቡም። ወይም ደግሞ ራሱ ራሱን አይደለም የሚያጥበው። ነገር ግን አንዱ እጅ ሌላውን ያግዘዋል፣ ሌላውን ያጥበዋል። ጥፍራችንን ለመቁረጥ ስንነሳ ይሄኛው እጅ ይሄኛውን ካልቆረጠለት፣ ይሄኛው ደግሞ ይሄኛውን ካልቆረጠለት እንዴት አድርጎ ሊቆረጥ ይችላል? ስንራመድም እንደዚሁ ነው። አንዱ እግራችን ሲነሳ ሌላኛው ይቆምለታል፣ ሌላኛው ደግሞ ሲቆም ሌላኛው ይነሳል። በዚህ መንገድ ነው የምንራመደው። እንዲህ ያልኩኝ ስለ አካላችን ክፍሎች ብናገር ወገኖቼ እጅግ በጣም በሚገርም ጥበብ እግዚአብሔር የሰውነታችንን አካል ሰርቶታል። ልክ እንዲሁ ደግሞ እግዚአብሔር በበለጠ ጥበብ በዚህ አምሳያ ቤተ ክርስቲያንን ሰርቷታል። ስለዚህ ከዚህ የተነሳ እንመለከታለን ቤተ ክርስቲያን ስንል አንድ ብልት አይደለም፣ አካሎች አካል ነው። አካል ደግሞ ብዙ ብልቶች ናቸው። ታዲያ ምንድን ነበር በቆሮንቶስ ውስጥ የተከሰተው ችግር? ምንም እንኳን የነሱን ባናውቅም በቀጥታ፣ ነገር ግን በጳውሎስ መልእክት ውስጥ አሻግረን እየተመለከትን ችግራቸውን ነቅሰን ማውጣትና ደግሞም ጳውሎስ የሰጣቸውን መፍትሄ መመልከት፣ እኛም ደግሞ ከዛ መፍትሄ ዛሬ በቤተ ክርስቲያን ውስጥ ለሚኖረን የአምልኮ ስርዓትና የትኛውም አገልግሎት ልንጠቀምበት እንችላለን። ይህ ጊዜ የማይሽረው ዘመን የማይለውጠው የእግዚአብሔር መርህ ነውና። በቆሮንቶስ ቤተ ክርስቲያን ውስጥ አንዳንድ ሰዎች ነበሩ፣ እንደ እነ እግር ወይም እነ ጆሮ ብለን ልንጠራቸው የምንችል። ለመሆኑ እነማን ናቸው? እነ እግር፣ እነ ጆሮ ምንድስ ነው የሚሉት? ምን አይነት አስተሳሰብና አመለካከት ነው ያላቸው? እነ ጆሮ፣ እነ እግር እንደዚህ ይለናል። እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? ተመልከቱ ወገኖቼ፣ እነዚህን እንደ ሰዎች ናቸው፣ ሰዎች ናቸው። እነዚህ ሰዎች ደግሞ ምን የሚሉ ናቸው? ምን አይነት አመለካከት፣ ምን አይነት ህሳቤ ያላቸው ሰዎች ናቸው? እኔ እንደ ከሌ አይደለሁም፣ እኔ የእንትን ጸጋ የለኝም፣ እኔ የእንትን ስጦታ የለኝም፣ እኔ እንደነንትና አይደለሁም።
ስለዚህ እኔን እዚህ ውስጥ አትጨምሩ፣ እኔ አገልጋይ አይደለሁም፣ እኔ አልተቀባሁም፣ እኔ አልተጠራሁም፣ እኔ ብለው የሚሉ ናቸው። አንዳንዶቹን ይጠቁማሉ። እነማንን? እነ ዓይንን የሚጠቁሙ ናቸው። እነ እጅን የሚጠቁሙ ናቸው። እነ ዓይንንና እነ እጅን በጣም ልሂቃን እንደሆኑ አድርገው የሚያዩ ናቸው። ለእነሱ ትልቅ ስፍራ የሚሰጡ ናቸው። ግድ የለም እነሱ ያርጉት፣ እነሱ ይስሩት፣ እኔ አይደለሁም ብለው የሚሉ ናቸው። አይደለሁም የሚሉ፣ እኔ አልጠቅምም፣ እኔ ዋጋ የለኝም፣ እኔ ተራ ሰው ነኝ፣ እኔ ከንቱ ነኝ ወዘተ የሚሉ ናቸው። ሐዋርያው ጳውሎስ የሚለው ስሙ፣ እነ ጆሮ እነ እጅ ስሙ፣ እንዲህ ማለት አትችሉም ነው የሚላቸው። ለምንድን ነው ይሄንን የሚላቸው? እነ እግርን እነ ጆሮን። ጆሮ ከማን ጋር ነው ራሱን ያነጻጸረው? ከዓይን ጋር። ስለዚህ እኔ ዓይን አይደለሁም፣ ስለዚህ እኔን ተውኝ ሊል እንደማይችል ነው። እግር ደግሞ ራሱን ያነጻጸረው ከማን ጋር ነው? ከእጅ ጋር ነው። እኔ እጅ አይደለሁም፣ እጅ ታድሏል፣ እጅ ብዙ ችሎታ አለው፣ ብዙ ነገር መስራት ይችላል ብሎ ሊል ይችላል። እውነትም ይመስላል ነገሩን ስንመለከተው። ነገር ግን ዋናው ጥያቄ ምንድን ነው? ይሄን በማለቱ የአካል ክፍል መሆኑ ይቀራል ወይ? ደህና ሁኑ ብሎ ይሰናበታል ወይ? በቃ እናንተ ስሩት፣ እናንተ ፈጽሙት፣ እኔ ሄጃለሁ ይላል ወይ? አይችልም። ይህን በማለቱ የአካል ክፍል መሆኑ ሊቀር አይችልም። ዛሬም ቢሆን በጉባኤያችን፣ ዛሬም ቢሆን በየቤተ ክርስቲያኑ እነ አቶ እግር አሉ፣ እነ አቶ ጆሮ አሉ፣ እነ ወይዘሮ ጆሮ፣ እነ ወይዘሪት ጆሮ ሞልተዋል። ምንድን ነው የሚሉት? አይ እኔ እንደዚህ ነኝ፣ እኔ ከሌን አይደለሁም፣ ስለዚህ እኔ እንዲህ መሆን አልችልም የሚል attitude ወይም አመለካከት፣ ግንዛቤ ያላቸው ናቸው። ነገር ግን እነዚህ አይነቶቹ ብቻ አይደሉም በቤተ ክርስቲያን ውስጥ ያሉት። ዝቅ ይልና ደግሞ ሌሎቹን ያስተዋውቀናል። እነ አቶ ዓይንን እነ ራስን ያስተዋውቀናል። ምንድን ነው እስቲ እነ ዓይን እነ ራስ የሚሉት? ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም ይላል። ደግሞ ምን የሚሉ አሉ? ልክ እንደነ እግርና እንደነ ጆሮ እኔ ዓይን አይደለሁም፣ እኔ እጅ አይደለሁም ብለው እንደሚሉት ደግሞ ምን የሚሉ አሉ? እጅን አታስፈልገኝም የሚሉ እግሮችንም አታስፈልገኝም የሚሉ ደግሞ አሉ። እነማ ናቸው ሲባል እነ ዓይን ናቸው። እነ ዓይን እጅን ምን ይላሉ? አታስፈልገኝም የሚሉ ናቸው። እነ ራስ ደግሞ እግሮችን አታስፈልጉኝም የሚሉ ናቸው። እነዚህ አቲቲዩዶች፣ እነዚህ አመለካከቶች፣ ግንዛቤዎች፣ እሳቤዎች የተሳሳቱ ናቸው ነው የሚለን ሐዋርያ ጳውሎስ በአካል ክፍሎች እየሰየመ። ምንም እንኳ እዚህ ጋር ዓይንን ይጠቀም፣ ጆሮን ይጠቀም፣ እጅን ይጠቀም፣ እግርን ይጠቀም፣ ራስን ይጠቀም እንጂ እነዚህ ሰዎች ግን ቤተ ክርስቲያን ውስጥ አሉ፣ ይህንን ገጸ ባህሪ የሚወክሉ። አንዳንዶቹ እነከሌን ስላልደለሁ አላስፈልግም የሚሉ ናቸው። አንዳንዶቹ ደግሞ እነከሌን አታስፈልጉኝም ብለው የሚሉ ናቸው። ነገር ግን ይሄ ነገር የክርስቶስን ይሄ አስተሳሰብ የክርስቶስን አካል አካሄድና የቤተ ክርስቲያንን ስርዓትና አምልኮ የሚያዛባ ነው። ምክንያቱም ቤተ ክርስቲያን በህብረተሰብ ውስጥ ሆና የምታመልከው፣ በአንድነት ተሰብስባ የምታመልክበት ምክንያት የተቀረው ማህበረሰብ ክርስቶስን በእርሷ ውስጥ እንዲያይና ይህንን ጌታ እንዲቀበለው ነው። ይህንን ጌታ እንዲከተለው ነው። ይህንን ጌታ እንዲያመልከው ነው። ይህንን ለማድረግ ደግሞ ቤተ ክርስቲያን በሁለንተናዋ ይህንን መርህ መተግበር መቻል አለባት። የእኛ የአካል ክፍሎች ቢለያዩ እንዴት አድርገው ነው እኛነታችንን ሊገልጡ የሚችሉት? ለምሳሌ የኔ ጆሮ ተቆርጦ ወድቆ እናንተ ስትገቡ በር ላይ ብታገኙት በምንም አይነት የኔን ጆሮ አይታችሁ የወደቀውን ውይ ያሬድዬ ምን ነው ምን ነው ምን ነው እዚህ ወደክ ብላችሁ አታነሱኝ። በመሰረቱ ምን እንደሆነ ማወቅ አትችሉም። ካወቃችሁም የማን እንደሆነ ደግሞ ማወቅ የምትችሉት ምናልባት በዲኤንኤ ሊሆን ይችላል። ይህን ሁሉ ውስጥ ልንገባ የምንችለው ደግሞ ድመቲቱ ቀድማ ካላነሳችው ነው። ስለዚህ የኔ ጆሮ ለብቻ ሆኖ ያሬድን መግለጥ አይችልም።
ያሬድን የሚገልጠው ግን የአካል ክፍሎቹ በሙሉ በአንድነት ሲሆኑ ነው። ስለዚህ በሌላው በዙሪያችን ባለው ማህበረሰብ ዘንድ ክርስቶስን በሙላት መግለጥና ማሳየት የምንችለው፣ ሰዎችንም ለክርስቶስ መማረክ የምንችለው መቼ ነው ብለን ካልን የአካል ክፍሎች ሁሉ በአንድነት ሲመጡና ደግሞም ሲሰሩ ነው። ወገኖቼ የክርስቶስ አካል እንዲሁ አፋዊና ለስም ሳይሆን ተግባራዊ ነው፣ functional ነው፣ የሚሰራ ነው። ስለዚህ ምንድነው የሚለን ሐዋርያው ጳውሎስ በዚህ ውስጥ? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? ተመልከቱ፣ ምንድነው የሚለን? እያወዳደርን ያለ ነው። ለምሳሌ ጆሮና ዓይንን ስናወዳድር እያወዳደርን ያለው የመስማትን ክህሎትና የማየትን ክህሎት ነው። ስለዚህ አይ ማየት ካለ እኮ መስማት ምን ያደርጋል፣ ባንሰማ ምንም አይደለም እያለን ነው። ወይም ደግሞ እያወዳደርን ያለነው መስማትን ከማሽተት ጋር ነው። ስለዚህ ዋናው እኮ መስማት ነው እንጂ ባናሸትም ምንም አይደለም እያለን ነው። አይቻልም፣ ሁሉም ያስፈልጋሉ ነው የሚለው ሐዋርያው ጳውሎስ። ሁሉም ያስፈልጉናል። በቤተ ክርስቲያን ውስጥ ወገኖች እያንዳንዱ የአካል ክፍል ተመልከቱ። እዚህ ጋር ዓይን እያለ ጆሮ እያለ ያለው ጸጋ ስጦታን አይደለም፣ የአካል ክፍል የሆኑትን ብልቶች የሆኑትን አማኞች ነው። ስለዚህ የዚህ ክፍል ትኩረት ምናልባት ቀደም ሲል ያየነው ምዕራፍ 12 ከቁጥር 7 እስከ 11 ያለው ጸጋ ስጦታዎችን ነው የሚያመለክተው። የጥበብ መናገር፣ እውቀት መናገር፣ የመፈወስ፣ የእምነት እያለ እዚህ ጋር ግን ትኩረቱ ጸጋ ስጦታ አይደለም፣ ትኩረቱ አማኙ ነው። ስለዚህ ጸጋ ስጦታ ላይ በጣም ልናተኩር አይገባንም። ከዛ ይልቅ ግን ልናተኩር የሚገባን የክርስቶስ የአካል ክፍል ወይም የአካል ብልቶች የሆኑት ቅዱሳን ላይ ነው፣ አማኞች ላይ ነው፣ ሰዎቹ ላይ ነው። ምክንያቱም ሰዎቹ ናቸው ወደ ጸጋው በሩ፣ በሰዎቹ በኩል ነው ጸጋው የሚገለጠው። የሚገለጠው ጸጋ ደግሞ ክርስቶስ ራሱ ነው። ክርስቶስን ደግሞ የሚገልጠው መንፈስ ቅዱስ ነው በእኛ ውስጥ። ስለዚህ አንዱን ሰውተን አንዱን መቀበል፣ አንዱን ጥለን አንዱን ማንሳት አንችልም። ለዚህ ነው ሐዋርያው ጳውሎስ አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ፣ ሁሉም መስማት ቢሆን ማሽተት ወዴት በተገኘ ብሎ የሚለን። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ ይላል። እስቲ አስቡት። ዓይን በቃ የሆነ ሰው ቢኖር ኖሮ፣ እግዚአብሔር ሰውን ሲሰራው በቃ ዓይን አድርጎ ሰርቶት ቢሆን ኖሮ ወገኖቼ ምን አይነት ሰው ነው የሚሆነው? የሚሄድበት እግር የለውም፣ የሚሰራበት እጅ የለውም። ግን ከላይ ከራስ እስከ እግር ጥፍር ድረስ ዓይን ብቻ ቢሆን ኖሮ ምን አይነት ሰው ነው የሚሆነው? ይሄ አውሬ እንጂ ሰው ሊመስል አይችልም። ስለዚህ እንዲህ አይነት ቅርጽ ያላት ቤተክርስቲያን አይደለም ለዓለም ማሳየት ያለብን። ለዓለም ማሳየት ያለብን ግን ሰብዕናን ነው፣ ወይም ደግሞ ሙሉነትን ነው፣ ሁለንተናዊነትን ነው ማሳየት ያለብን። ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን ይልና ዝቅ ብሎ ደግሞ ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንስ የሚያስፈልጉን ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉ በሚበዛ ክብር እናለብሳቸዋለን፣ በምናፍርባቸው ብልቶች ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም ብሎ ይላል። ተመልከቱ፣ እዚህ ጋር ሁለት አይነት የአካል ክፍሎችን ይጠቅሳል። አንደኛው ደካማ የሚላቸውና ሁለተኛው የምናፍርባቸው የሚላቸው ናቸው። ደካማ የሚላቸው ምንድን ናቸው? ደካማ የሚላቸው ስስ ብልቶች ናቸው። ለምሳሌ አንጎላችን ወይም ደግሞ ልባችን፣ ሳምባችን፣ ጉበታችን፣ ኩላሊታችን እነዚህ ደካማ የተባሉት ናቸው። ምክንያቱም እጅ ጠንካራ ነው፣ እግር ጠንካራ ነው። እነዚህ ከውጭ የምናያቸው ጠንካሮች ናቸው። እነዛ ግን ደካማ ናቸው። ደካማ በመሆናቸው ግን በክብር ተሸፍነዋል፣ በጥንቃቄ ተጠብቀዋል። ለምሳሌ ይሄንን የምናየው የራስ ቅል በጣም ጠንካራ የሆነ የራስ ቅል ለምንድን ነው እዚህ ራሳችን ላይ የሆነው ብለን ብንል መልሱ ውስጥ ያለውን ደካማ የሆነውን አንጎላችንን ግን በጣም አስፈላጊ የሆነውን እንዲጠብቀው ነው።
እዚህ ደረታችን ላይ ስናይ እንደ አጥር የሆኑ የጎድን አጥንቶች እንመለከታለን። ለምንድን ነው ብለን ብንል እዛ ውስጥ ያሉ እንደ ልብ፣ እንደ ሳምባ ያሉ በጣም ለመኖር ወሳኝ የሆኑ የአካል ክፍሎችን ለመጠበቅ ነው። እንዲህ እያልን ስንሄድ እግዚአብሔር ራሱ እንዴት አድርጎ ነው የሰራው? ለደካሞቹ ጥበቃ ተደርጎላቸዋል። ለምን የሚያስፈልጉ ናቸው። ተመልከቱ፣ እጅ ተቆርጦ ሰው መኖር ይችላል። እግሩ ተቆርጦ መኖር ይችላል። ጆሮ ተቆርጦ መኖር ይችላል። ዓይኑ ወጥቶ መኖር ይችላል ሰው። ነገር ግን ልቡ ወጥቶ፣ ሳምባው ወጥቶ፣ አንጎሉ ወጥቶ ግን መኖር አይችልም። ስለዚህ አሉ በመካከላችን የተሰወሩ የሚመስሉን ሰዎች፣ ፊት ለፊት የማናያቸው፣ መድረክ ላይ ባንዲራ የማይውለበለብላቸው፣ ስመጥር ያልሆኑ፣ ነገር ግን ለቤተ ክርስቲያን ሕልውናና በውስጧም ለሚሰሩት ነገሮች ወሳኝ የሆኑ ሰዎች አሉ ነው የሚለን። ስለዚህ በጣም ግለሰብ ተኮር መሆን የለብንም። የአንድ ሰው ትዕይንት ላይ ማፍጠጥ የለብንም ወገኖች። ይሄ one man show ብለን የምንጠራው ከዚህ የተነሳ ደግሞ እሱ እያደገ ሄዶ ሄዶ ወደ personality cult ወይም ደግሞ ይሄ የኔነት ጣዖት ወይም ሰብአ አምልኮ የሆነ አይነት አመለካከት ሊኖረን አያስፈልግም። ዛሬ በብዙ ስፍራ እሱን ስለምናይ፣ ብዙዎቻችንም ደግሞ እሱን ስለምንወድና ስለምንናፍቅ ነው የእግዚአብሔር ቃል ይህንን የሚነግረን። የምናፍርባቸው የሚል አለ። ሁልጊዜ በልብስ የምንሸፍናቸው፣ ፊት ለፊት የማናወጣቸው፣ በብዙ ልብስ በብዙ ክብር ብሎ ይላል። ስለዚህ እግዚአብሔር ብዙ አይነት የአካል ውስጥ በጣም ብዙ ብልቶች ናቸው ያሉት ወገኖች። በቤተ ክርስቲያንም ውስጥ ብዙ አይነት ሰዎች ናቸው ያሉት። ስለዚህ ሁሉም ክርስቶስ በውስጣቸው ካለ፣ የክርስቶስን መንፈስ ከተቀበሉ፣ የክርስቶስ ወገን ከሆኑ ያ ክርስቶስ በእነርሱ መገለጥ መቻል አለበት። ይህንን መፍቀድ አለብን። እንደ አገልጋይ እንደ መሪም ወገኖች ይህንን በደንብ ልናነሳው የሚገባን እውነት ነው። መጨረሻ ላይ ጳውሎስ ምን ብሎ ነው ወደ ፍጻሜ የሚመጣው? አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያል። አንድም ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። ስለዚህ ወገኖቼ የአንዱ የአካል ክፍል ስቃይ የሁላችን፣ ለምሳሌ እኔ አውራጣቴን ክፉኛ ቢያመኝ አውራጣቴን ቤት ትቼ ስራ አልገባም። ታምሜያለሁ ብዬ ተኛለሁ፣ ታምሜያለሁ ብዬ ቤት እቀራለሁ። ስለዚህ ሁሉም ናቸው አብረው የሚቀሩት። አንድ ብልት ሲሰቃይ ሁሉም ነው አብረው የሚሰቃዩት። ዛሬ ወገኖች በቤተ ክርስቲያን ውስጥ እንዲህ ነው ወይ? አንድ ብልት ቢከብር ደግሞ ብልቶች ሁሉ አብረው ይከብራሉ ነው ብዙ ጊዜ የምንለው። ቃሉ ግን ምን ይላል? ብልቶች ሁሉ አብረው ደስ ይላቸዋል ይላል። ምን ማለት ነው? እነሱ የከበሩ ባይመስላቸው እንኳ ወይም ደግሞ ነገሩን ስናየው እነሱ የከበሩ ባይመስልም፣ ነገር ግን አብረው ምን ይላቸዋል? ደስ ይላቸዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ እነዚህን መርሆች በቤተ ክርስቲያን ውስጥ በጥቂትም ይሁን በብዙ ልንለማመደው፣ ልንተከብረው፣ ልንገልጸው የሚገባ እውነት ነው። ውድ ተመልካቾቻችን በነበረን ጊዜ እንደተለመደው እንደተጠቀማችሁ፣ እንደተባረካችሁ፣ ብዙ ደግሞ ለሕይወታችሁ የሚጠቅሟችሁንና የሚረቧችሁን መርሆች እንደሰነቃችሁ እርግጠኛ ነኝ። ውድ ተመልካቾች ዘወትር እንደምላችሁ በwww.goldenoil.org ላይ website ኣችንን መጎብኘት አትርሱ። በ screen ኑ ላይ በምታዩቸው አድራሻዎች አስተያየቶቻችሁን፣ ጥያቄዎቻችሁን አድርሱን።